ባንዲራን ጨምሮ ስለ ዶሮ ወሲብ ግንኙነት የሚያወራው አዲሱ የቤቲ መጽሐፍ እያነጋገረ ነው።
እና ስለ ዶሮዎች እንትን ምናምን ታነሳለች። አንድ አውራ ዶሮና ሴት ዶሮዎቹ ያላቸው ምናምን ምናምን እንዲህ ለሱ ሲሉ የሚያደርጉት ነገር፣ ከዛ እሱ መርጦ ያችኛዋን ጥሎ ምናምን የሚለው ነገር።
But still I don't understand ለምን ኤልቲቪ ሚስጥሮቼ በሚባል መጽሐፍ ውስጥ የዶሮ የ sex private life መውጣት እንደተፈለገ። I really don't understand. I mean ዶሮዎች ሁላ አልሰሟትም እንጂ they be like። ለ82ኛ ሺህ ጊዜ ታስሮ የተፈታው አሸባሪው ፖለቲከኛ።
አቶ ልደቱ አያሌው ከ140 ቀናት እስር በኋላ በ30 ሺህ ብር ዋስትና ከእስር ተለቀው እቤታቸው ገብቷል።
የተፈታው ደግሞ በታሰረበት የሽብር ወንጀል ጥፋተኛ ወይም ነፃ ሳይባል በ30 ሺህ ብር ብቻ ነው። Which is why ከታሰራችሁ አይቀር ኦሮሚያ ታሰሩ የሚባለው። Can imagine the ኦሮሚያ police be like
Birrii 30,000 naa kenni mee, take your trash out. ማነው ለዚህ ቀለም የሚሰፍር ፖለቲከኛ አራራ።
የጦር ጀነራሉ ባለስልጣኑ ፊት ህዝቡን በሳቅ ገደሉት።
ትግራይ ገበያ እንዲሟሟቅ ያደረገ እዝ ነው የሰሜን እዝ።
ትግራይ ገበያ እንደሚሟሟቅ ያደረገ እዝ ነው የሰሜን እዝ። እንደ ግል ትኩሳት እንደሚኖረው
ከተሞች በሙሉ ሞቋል።
ተቃጥለዋል።
ሰው G plus
አግዛችኋለሁ። እንደው ሞቋል ሲሉ ተቃጥለዋል።
2 ቤት ይሰራ ነበር።
G+4 ቤት ይሰራ ነበር።
ይህ ከኢንተርኔት ነው።
የደረት አጥንት ያምራል።
እንደምን አመሻችሁ፣ እንደምን ዋላችሁ። ይህ ከኢንተርኔት ነው። ማንነቴ ለጊዜው ይደበቅልኝ። የመጀመሪያው ዜናችን ልደቱ ተፈታ።
አቶ ልደቱ አያሌው ከ140 ቀናት እስር በኋላ በ30 ሺህ ብር ዋስትና ከእስር ተለቀው እቤታቸው ገብቷል።
መታሰርና መፈታት አዲሱ ነገር ያልሆነለት ይህ ፖለቲከኛ በለመደው የሽብር ወንጀል ተጠርጥሮ ነፃ ወይም ጥፋተኛ ሳይባል ዳግም ታስሮ ተፈቷል። I mean ልደቱ በሚቀያየረው መንግስት ሁሉ አሸባሪ ተብሎ እስር ቤት መግባት ከመልመዱ የተነሳ ይመስለኛል I think ሲፈታ ነው ሁላ ቅር የሚለው ይቢላይ and የተፈታው ደግሞ በታሰረበት የሽብር ወንጀል ጥፋተኛ ወይም ነፃ ሳይባል በ30 ሺህ ብር ብቻ ነው። Which is why ከታሰራችሁ አይቀር ኦሮሚያ ታሰሩ የሚባለው። You know me personally ያደግኩት ቡራዩ ኦሮሚያ አካባቢ ነው and I know the corruption there. Like እዛ 80 ሰው በመኪና ልትገል ትችላለህ፣ serial killer ልትሆን ትችላለህ፣ rapist፣ racist፣ whatever ልትሆን ትችላለህ። ይሄን ሁሉ አድርገህ ብር ካለ ትልቅ chance አለ ነፃ የመውጣት። And I think ለልደቱም happen ያደረገው ይሄ ነገር ነው። I can imagine the ኦሮሚያ police be like
Birrii 30,000 naa kenni mee, take your trash out. ማነው ለዚህ ቀለም የሚሰፍር ሀቱ ፖለቲከኛ አራራ።
Anyway, the great news is ልደቱ ተፈቷል። And ልደቱ I think የተረዳ ይመስለኛል አሁን መንግስት እንዳለ እሱን 140 ቀን ቆልፎ ሊያስር እንደሚችል I think የተረዳ ይመስለኛል። ቀጣዩ ዜናችን ባንዲራን ጨምሮ ስለ ዶሮ ወሲብ ግንኙነት የሚያወራው የቤቲ አዲሱ መጽሐፍ እያነጋገረ ነው።
እኔና የኤልቲቪ ሚስጥሮቼ ስለሚል እዛ ጋር ስላለው ለዶሮ እና የዶሮ አገላለጽ አንድ አውራ ዶሮና ሴት ዶሮዎቹ ያላቸው ምናምን ምናምን እንዲህ ለሱ ሲሉ የሚያደርጉት ነገር፣ ከዛ እሱ መርጦ ያችኛዋን ጥሎ ምናምን የሚለው ነገር።
የኤልቲቪ ምስጢሮቼ በሚለው መጽሐፍ አነጋጋሪ የሆነችው ቤቲ በዚሁ መጽሐፍ ብዙ ብዙ ተብላለች። የተባለቻቸውን ነገር ለጊዜው እናቆይና ስለ መጽሐፉ አንዳንድ fact ኦች እናውራ። በዶሮ ግብረ ስጋ ግንኙነት life የሚጀምረው ይህ መጽሐፍ sorry 222 ገጾች ሲኖሩት ያለማቋረጥ ከተነበበ 3 ሰዓት ብቻ ይፈጃል። በውስጡ ስለ ታይላንድ ያጋጠማት፣ ስለ ዶሮ ግብረ ስጋ ግንኙነት life፣ ስለ እሷ የግል life፣ ልጇ እና የኤልቲቪ ምስጢሮቿን የያዘ ሲሆን but still I don't understand ለምን ኤልቲቪ ምስጢሮቼ በሚባል መጽሐፍ ውስጥ የዶሮ የ sex private life መውጣት እንደተፈለገ። I really don't understand. I mean ዶሮዎች ሁላ አልሰሟትም እንጂ they be like። ያልገባኝ እኔ ብቻ አይደለሁም፣ even አንድ የተማረም ሰው ነው።
እኔና የኤልቲቪ ሚስጥሮቼ ስለሚል እዛ ጋር ስላለው ለዶሮው ከመጽሐፉ ቅድም አውድ ካልከው ከ context ኡ ጋር ብዙ አልተያያዝልኝም እና ያው መጀመሪያ እንደ passing remark እንደው ዝም ብሎ እንዳስተሳሰብ ለምን ይህን ያህል ቦታ ሰጠችው ለዚህ ነገር ምናምን ብዬ ነው።
ታዲያ ለምን አነጋጋሪ ሆነ በዶሮ የግል life ውስጥ የሚጀምረው ይህ መጽሐፍ? Well አነጋጋሪ ያደረጉት ብዙ ምክንያቶች ቢሆኑም ይበልጥ ጥርስ ያወጣው ግን ስለ አረንጓዴ፣ ቢጫ፣ ቀዩ ልሙጡ ባንዲራ ቤቲ ያለችው ነገር ነው። ይህም እሷ ባደገችበት አካባቢ ይህ አረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ ያለበት ቤት ወይም ሰው ጠንቋይ በሚል አስተሳሰብ ውስጥ እንዳደገች ነው የተናገረችው። Which ስረዳው ለእኛ የአየር መንገዳችን እንደ ኢትዮጵያ አየር መንገድ ሲታይ ለቤቲ የሚታያት የኢትዮጵያ መተት መንገድ ተብሎ ነው። ይህን በየሀገሩ ሁላ የሚዞሩ እየተጠንቆለ ነው የሚመስላት ማለት ነው ቤቲ። Interesting። በዚህ ላይ ቤቲ እንደ ማስተባበያ ያቀረበችው በመጽሐፌ ላይ ሁለት ባንዲራ ሆኖ ሳለ ያነጻጸርኩት ጎልቶ የወጣብኝ ግን ይሄኛው ብቻ ነው፣ ያም fair አይደለም ብላለች።
ነገር ግን እዛው ደግሞ የሀገሪቱ ዜጎች ሆነው በዛ ባንዲራ ምክንያት ተመተናል የሚሉ ሰዎች ደግሞ አሉ። ይህን እኮ መነጋገር ያስፈልጋል። በነገራችን ማውራት ይቻላል። ሁለቱም ባንዲራዎች በዚህ ንጽጽር ነው ያስቀመጥኩት።
በዛ ላይም በዚህ አረንጓዴ፣ ቢጫ፣ ቀይ ልሙጥ ባንዲራ የሚወዱትን ሰው ክብር እንዳላትና in fact ስለ ባንዲራ ምናምን ነገር ብዙ ግድ እንደማይሰጣት በ interview ዋ ላይ ተናግራለች።
እኔ ለምልክቶች ብዙም አይደለሁም።
ግን እኔ I wanna ask you የትኛው ባንዲራ እንደሚመቻችሁ፣ ባለ ኮከቡ ነው ወይስ ባለ ልሙጡ ነው? ንገሩኝ፣ የማነበው ይሆናል። ስለ ጠንቋይና ጥንቆላ ካወራን አይቀር እንዲህ ብለው ነበር የኢትዮጵያ ጦር ጀነራል ስለ ጠንቋይና ጥንቆላ። በዛ ወደ ቀጣዩ ዜና ሄድን ማለት ነው። Smooth።
80 ብሔር ብሔረሰቦች ይወጋል ብሎ የገመተ ካለ እሱ ጠንቋይ መሆን አለበት።
ጀነራል ብርሃኑ ጁላ ከለውጡ በኋላ የመጡ የጦር ጀነራል ሲሆኑ personally በጣም የሚመቹኝ ጀነራል ናቸው። እሳቸው በአዲስ አበባ ያደረጉትን ንግግር ስለ ሰሜን እዝ ያደረገውን አብረን እኔ
አንድ ይሄ ነው። ትግራይ ገበያ እንዲሟሟቅ ያደረገ እዝ ነው የሰሜን እዝ።
ትግራይ ገበያ እንደሚሟሟቅ ያደረገ እዝ ነው ሰሜን እዝ። እንደ ግል ትኩሳት እንደሚኖረው ያደረገ እዝ ነው ሰሜን እዝ።
የትግራይ ገበያ እንዲሞቅ፣ እናቶች ጠላ ሸጠው መኖር እንዲችሉ፣ ነጋዴው ነግዶ ለመከላከያ ሰራዊት ገዝቶ ሸጦ አትርፎ ህይወቱን እንዲገፋ
ትኩሳት እንደሚኖረው I like the speech ወረቀት ወፍ የለም። They just come and be like ንግዱን እንዲሟሟቅ ያደረገው የሰሜን እዝ ነው። My brother
ተደርጓል።
ሆኗል።
20 ዓመት
30
ከተሞች በሙሉ ሞቋል።
ተቃጥሏል።
ሰው G plus
አግዛችኋለሁ። እንደው ሞቋል ሲሉ ተቃጥሏል።
2 ቤት ይሰራ ነበር።
G+4 ቤት ይሰራ ነበር።
ፌዴራል መንግስት የሚመድበው በጀት አለ። መከላከያ በዚህ በኩል inject የሚያደርገው አለ።
የሚካትቦ
ትግራይን እኮ ጠቀምናት እንጂ የጎዳናት 5 ሳንቲም የለም።
እኔ ማንም በኩ
ለህዝቡ ብቻም ሳይሆን ለራሱ ለጁንታው
ለካዲው ጭምር
እንዲመራ
እንዲበላ
market እንዲፈጠርለት
ገንዘብ እንደሚፈጠርለት
ተደርጓል።
ሆኗል።
በጣም ብዙ በጣም ብዙ በብዙ የሚቆጠር ትምህርት
አታዩም እንደ ቃላቱ ላጠፋች ሰሪያ
ቤት፣ ክሊኒክ፣ መንገድ፣ ድልድይ ሰርተዋል። ይሄ ሰራዊት በትግራይ
ሆስፒታል ሰርተዋል። ሮሞ
የሰሜን እዝ ሰራዊት ለሰሜን ለትግራይ ያደረገውን የደቡብ እዝ ሰራዊት ለደቡብ እዝ ህዝቦች አላደረገም።
ከየት አባቱ አምጥቶ
እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ፣ እነ ስዩም መስፍን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር።
ቤት ታጠቁ ሰሪያ ያመጣሉ።
ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ።
ታዲያ I like this burger, yeah. በጣም ነው የሚመቸኝ።
አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል።
ከመኪና ወርዶ ጠፍቷል።
ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን።
ተራ ወንጀለኛ እየፈለግን ነው። አሜን።
Oh my God. Anyway, ጀነራል ብርሃኑ ጁላ በዚህ ቪዲዮአቸው በጣም ብዙ ሰው አስቀዋል። እኔንም በጣም አስቀውኛል። በዚህ ንግግራቸው ያጠቃለሉት literally ያሉት የሰሜን እዝ ለትግራይ literally Lord and Savior ነው ማለት ነው የቀራቸው። Anyway, የዛሬ ቪዲዮ ይህ ይመስል ነበር። ቀደም የጠየቋችሁን ጥያቄ comment ኡ ላይ ጻፉልኝ። Like፣ subscribe በማድረግ ድጋፋችሁ ከኛ አይለየን። ይህ ከኢንተርኔት ነው። ማንነቴ አሁንም እንደተጠበቀ ይሁንልኝ። ቻው።